አምላኬ፣ ሀብትና ንብረቴን ተውኩኝ ላንተ ብዬ። ኖሮኝ እንደሌለኝ ሀብታም ሳለሁ ድሃ፣ ያማረ ቤት ትቼ ልኖር ነው በረሃ። ፍቅርህ በመግባቱ በመላ ሕይወቴ ላንተ ተገዝተዋል ነፍስ ሰውነቴ። ምድራዊ ሕይወትን በምድር ላይ ትቼ መነንኩኝ ወደ አንተ ባንተ ተጠርቼ። ሀብትና ንብረቴ ከቶ አያሳሳኝም፣ ካንተ ጋር መኖርን ፍጹም አያስገኝም። አሁንም ጠብቀኝ ተቀበለኝ ጌታ፣ ዋስ ጠበቃ ሁነኝ ጋሻና መከታ። አቅርቤያለሁና ራሴን ለፈተና፣ ካንተ ጋር አኑረኝ እኔን አበርታና።
ይቅርታ ጌታዬ፣ አንዴ ቢያዳምጡን፣ ፈቃዱ ከሆነ ከቻሉ ቢረዱን። እኛ ሶስታችንም የሩቅ ሀገር ሰው ነን። ለሀገሩ ባዳ ለሰው እንግዳ ነን። አንድ ባለጠጋ የሚኖር ከዚህ ሀገር ሕይወቱን በሙሉ ያስገዛ ለእግዚአብሔር። ሀብትና ንብረትን ለድሃ አከፋፍሎ መኖር ይሻል ብሎን ይህን ዓለም ጥሎ ሀብትና ንብረትን ወደን ለመጋራት ተጉዘናልና ብዙ ብር በማውጣት ከሩቅ ሀገር መጣን ለማግኘት ይህን ሰው። ለመሆኑ ይህን ደግ ወዴት እናግኘው?
በእውነቱ ከሩቅ ሀገር ለገንዘብ ብላችሁ ሀብቴን አካፍዬ ስጨርስ መጣችሁ። እኔ ነኝ ሀብታሙ የምትፈልጉት ሰው። ያለኝን በትኜ ምንም አላስቀረው። የመንገዱ ድካም ደግሞ ገንዘባችሁ ያው በእኔ ምክንያት እንዳይቀርባችሁ ሽጡኝና አግኙ ገንዘብ ከነጋዴ። እግዚአብሔር ነውና ኑሮና መንገዴ። ከዚህ ዓለም የምሻው አንድም የለምና ወደ ሀገራችሁ ግቡ እኔን ሽጡኝና፣ ሽጣችሁኝ ሂዱ ምንም የለም ከእጄ። አድርጌያለሁ ባሪያ ራሴን ፈቅጄ።
እንሸጠውና ሀገራችን እንግባ ወይስ?
ወደ ሀገራችን መመለሻ ገንዘብ የለንም። ገንዘብ ከእርሱ እናገኛለን ብለን ሀብትና ንብረታችንን አባክነናል። ስለዚህ በራሱ ፈርዷል። እኔን እንደ ለነጋዴ ሽጡን ስላለ ሸጥነው። በሸጥንበት ገንዘብ ወደ ሀገራችን እንመለስ።
ስለዚህ ሸጡን